የአዲስ አበባ የሃይማኖት ተቋማት ጉባኤና የአዲስ አበባ ከተማ አስተዳደር ወጣቶች ቢሮ በጋራ ለመስራት የመግባቢያ ስምምነት መፈራረማቸው ተገልጿል። በዚህ ወቅት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት ሼህ ፈቱዲን ሀጂ ዘይኑ እንደገለጹት ወጣቱን በመልካም ስነ ምግባር ለማነጽ የሃይማኖት ተቋማት ወሳኝ መሆናቸውን ተናግረዋል።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم يا جامع الناس ليوم لا ريب فيه، اجمع لنا خير الدنيا والآخرة واصرف عنا شر الدنيا والآخرة يا أرحم الراحمين. اللهم إنا نسألك من خير ما سألك به نبيك وحبيبك محمد صلى الله عليه وسلم، ونعوذ بك من شر ما استعاذ به نبيك وحبيبك محمد صلى الله عليه وسلم، وأنت المستعان وعليك البلاغ، ولا حول ولا قوة إلا بالله العلي العظيم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا يا أرحم الراحمين. ሀገራችንን ሰላም አላህ ያደርግልን። ሀገራችንን አላህ ይጠብቅልን። እዚህ ስብሰባችንም ደግሞ ለሀገር የሚጠቅም፣ ለሕዝብ የሚጠቅም የተባረከ ስብሰባ አላህ ያደርግልን። ከኛ ከመልካም ስራዎች የሚመዘገብልን አላህ ያደርግልን። ለሀገር የሚሰሩ፣ ለሰላም የሚሰሩ፣ መልካም የሚሰሩ አመራሮችን አላህ ከፍ አላህ ያደርግልን። አባቶቻችን፣ መሻይኾቻችን፣ ዑለማዎቻችን፣ ወላጆቻችን፣ እናቶቻችን አላህ በሐያት ያሉትን አላህ ያቆይልን። ወደ አኼራ የሄዱትን ደግሞ አላህ ቀብራቸውን روضة من رياض الجنة አላህ ያደርግልን። እኛም መልካም ሰርተን ጥሩ ታሪክ አስመዝግበን ነገ አፈር ውስጥ ስንገባ በጥሩ የምንታወስ እርሳቸው ሁላችንም ተባብረን፣ ተዋደን፣ ተፋቅረን፣ ተከባብረን ለሃይማኖታችን፣ ለሀገራችን፣ ለልማታችን፣ ለኸይር ስራ ሁሉ ተባብረን ከፍ የምንል ሰዎች አላህ ያድርግልን። ሀገራችንን ሰላም፣ ሀገራችንን አላህ ይጠብቅልን። ሀገራችን ላይ ጦርነት አላህ ያንሳልን። ሀገራችን የሰላም ሀገር፣ የጥጋብ ሀገር፣ የራህመት ሀገር፣ የበረካ ሀገር፣ ይቅር የምንባባልበት ሀገር፣ ችግሮቻችንን እየተወያየን እየተመካከርን የምንፈታበት ሀገር አላህ ያድርግልን። አመራሮቻችን ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ሌሎችም ከፍተኛ አመራሮች ለሀገር የሚለፉ፣ ከንቲባችን ክብርት አዳነች አቤቤን አላህ ይጠብቅልን። እዚህ ያሉም አመራሮች አላህ ከፍ አላህ ያድርግልን። እዚህ ያላችሁ ሁሉም ከጋዜጠኛው ጀምሮ እዚህ የተሳተፈ ሁሉ አላህ ዱንያም አኼራው ያማረ አላህ ያድርገው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وسلام على المرسلين والحمد لله رب العالمين. اللهم صل።
በሀገር ግንባታ ሂደት ውስጥ የወጣቶች አቅምን ለመጠቀም የአዲስ አበባ የሃይማኖት ተቋማት ጉባኤና የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ በጋራ መስራታቸው ጥሩ ጅምር መሆኑን የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ተናግረዋል።
የተከበራችሁ የሃይማኖት አባቶች፣ ሊቀ መምህራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ሼህ ፈትሁዲን ሀጂ ዜኑ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝደንት፣ ፓስተር በለጠ አንጁሎ የኢትዮጵያ ቃለ ሕይወት ቤተክርስቲያን የአዲስ አበባ ቀጠና ዋና ጸሐፊ፣ የተከበራችሁ በዚህ ስፍራ ላይ የተገኛችሁ የሃይማኖት አባቶች፣ ክቡር አቶ በላይ ደጀን የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ፣ የአዲስ አበባ የሃይማኖት ተቋማት ጉባኤ ማኔጅመንት አባላት፣ የአዲስ አበባ ከተማ ወጣቶችና ስፖርት ማኔጅመንት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ዛሬ የአዲስ አበባ የሃይማኖት ተቋማት ጉባኤና የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ በቀጣይ በሰላም፣ በልማት፣ በበጎ ስራዎች፣ ማህበራዊ ተግባራት ላይ በጋራ ለመስራት በሚያስችል የጋራ የስምምነት ፊርማ ስነ ስርዓት ላይ የተገኛችሁ ታዳሚዎች ሁላችሁንም እንደምን አደራችሁ ማለት እፈልጋለሁ።
እንደሚታወቀው ብዙ ጥናቶችም እንደሚያሳዩን ከሀገሪቱ የሕዝብ ቁጥር ውስጥ 70%ቱ በተለይ ከ30 ዕድሜ በታች የሆኑ ወጣቶች እንደሆኑ ብዙ ጥናቶች ያመላክታሉ። ይህንን 70%ቱን የሀገሪቱን 70% የሚወክለውን ወጣቱን መያዝ፣ ከወጣቶች ጋር በሰላም፣ በልማት፣ በማህበራዊ ስራዎች ላይ መስራት አገሪቷን ወይም ሀገራችንን ወደፊት ለማስፈንጠር ትልቅ እድል ነው ተብሎ ነው የሚወሰደው። እንደሚታወቀው ሀገራችን ብዝሃ ሃይማኖት፣ ብዝሃ ባህል፣ ብዝሃ ቋንቋ እንዲሁም ደግሞ ብዝሃ አመለካከት ያላት፣ ባለብዙ ጸጋ፣ ባለብዙ ሀብት የታደለች፣ የብዙ ዘመን ታሪክ ያላት፣ በሃይማኖቶች ረገድ እንኳ ቢኖር ከብዙ ሺህ ዓመታት በፊት አብሮ ተከባብረው ሃይማኖቶች በጋራ የኖሩባት፣ አሁንም እየኖሩባት የሚገኙ፣ ብዙ ጸጋዎችን ይዛ የምትገኝ አገር ናት። ይችን አገር ወደፊት ለማስቀጠል ወጣቱ ትልቅ ሚና አለው። ሀገርን ለማልማት፣ ሀገርን ለመስራት፣ ትውልድን ለማነጽ፣ የተጀመሩ ልማቶችን ወደፊት ለማስኬድ ከወጣቶች ጋር አብሮ መስራት ብቸኛው አማራጭ ተብሎ ቢወሰድ ማጋነን አይሆንም። ምክንያቱም ወጣቱ ዘመኑን ሊዋጅ በሚችል መንገድ፣ እንደሚታወቀው ዘመኑ የዲጂታል ቴክኖሎጂ ዘመን ነው አሁን የደረስነው። በዚህ የዲጂታል ቴክኖሎጂ ላይ ወጣቱ አገርን transform ለማድረግ ወይም አገርን ለመቀየር፣ አሁን የምናያቸውን የልማትና የሰላም ስራዎችን ለማስቀየር፣ ያለንን ታላላቅ ትውፊቶቻችንና ባህሎቻችንን ለማስቀጠል ወጣቱን መያዝ፣ ከወጣቱ ጋር በሚመጥን መንገድ አብሮ መስራት በጣም አስፈላጊ ነው። ይሄ potential በተለይ 70%ቱን የሀገሪቱን የያዘው ይሄ ትልቅ potential በተገቢ ሁኔታ መጠቀም ከተቻለ ለሃይማኖት ተቋምም ይሁን ለሀገር ግንባታ፣ ለልማትም ይሁን ለሰላም፣ አልፎም ከኛ አልፎ ያለን ቁጥር እንኳን ለኢትዮጵያ ለምስራቅ አፍሪካ የሚያበቃ የሰው ኃይል ያለን በመሆኑ ከዚህ ረገድ አንጻር በስፋት ማየትና በጋራ መስራት በጣም አስፈላጊ ነው። በዚህ ረገድ ባለፉት ዓመታት በዚህ ከተማችን ውስጥ ሰፋፊ ስራዎች ተሰርተዋል። በጣም ዘርፈ ብዙ ስራዎች ተሰርተዋል። በልማት ረገድ፣ በበጎ ፈቃድ ረገድ አይታችሁ ከሆነ ወጣቶች የአቅመ ደካሞችን ቤት እያደሱ፣ ይሄ የቆየ የኢትዮጵያውያን ባህል ነው። ሽማግሌን ማክበር፣ አረጋውያንን ማክበር፣ ሀገርን መውደድ፣ ለሀገር መስራት፣ ለሀገር መኖር፣ ለሀገር መሞት፣ ወጣቱ ይሄን trend አድርጎ ለብዙ ዘመናት ኖሯልና ያንን ሊያሳይ በሚችል መንገድ የአዲስ አበባ ስፖርት ወጣቶችና ስፖርት ቢሮ ሰፋፊ ስራዎችን ሲሰራ ቆይቷል። ቅድም የቢሮ ኃላፊ እንዳነሱት የከተማችን ከ65 ከ70% ከሀገራዊውም data ጋር ተመሳሳይ ነው። ይህንን ወጣት በማንቀሳቀስ ያለው ይህ ቢሮ ጋር አብሮ አለመስራት ንፉግነት ብቻ ነው ሊሆን የሚችለው። ከዚህ ቢሮ ጋር ተባብሮ መስራት፣ ምክንያቱም እኛ ጋር ብዙ ወጣቶች አሉ እንደሚታወቀው። ለምሳሌ እንደው ላንሳ ብል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 1.5 ሚሊዮን ወጣት የተደራጀ በሰላም በቤተክርስቲያኒቱ በሰንበት ትምህርት ቤት አካባቢ ሰፋፊ ስራዎችን ከበዓላትም ጋር የሚሰሩ ከ600 ሺህ በላይ ወጣቶች አሉ። ከነዚህ ወጣቶች ጋር አብሮ መስራት፣ ይህንን ወጣቶች ከሌሎች ወጣቶች ጋር ማስተሳሰር ለከተማችን ሰላምና እድገት ምን ያህል ጠቃሚ እንደሆነ መረዳት ይቻላል ማለት ነው። እስልምናውን ጋር ብንመጣ በተመሳሳይ ከ500 ሺህ በላይ የተደራጀ ወጣት አለን በእጃችን ማለት ነው። ይሄ ማለት የተደራጀውን ነው የምላችሁ፣ ወጣቱ ይሄ ነው ብቻ እያልኩ አይደለም፣ ከዛ በላይ ነው። ግን ተደራጅቶ every time ለማንኛውም ለሰላም፣ ለበጎ ስራ፣ ለልማት ልናውላቸው የምንችል አቅማቸውን መጠቀም፣ በተለያዩ ቴክኖሎጂዎችና የልማት ስራዎች ላይ እንዲሳተፉ ለማድረግ ትልቅ አቅም አለ ማለት ነው። በ evangelical ም እንዲሁ ከ250 ሺህ በላይ ወጣቶች በደንብ ተደራጅተው ያሉ አሉ። እነዚህን ወጣቶች በተገቢ ሁኔታ መጠቀም ከቻል ሰፋፊ ስራዎችን መስራት እንችላለን።
በካቶሊኩም በሰባተኛ ቀን አድቬንቲስትም በተመሳሳይ ቁጥራቸው ከፍና ዝቅ ሊል ይችላል። ስለዚህ እነዚህ ወጣቶች በተመሳሳይ ደግሞ የአዲስ አበባ የወጣቶችና ስፖርት ቢሮ እነዚሁኑ ወጣቶች ደግሞ በሌላ መንገድ ያገኛቸዋል። ለምን እንደሆነ ታውቃላችሁ? ኢትዮጵያ የሃይማኖት ሀገር ስለሆነች እዛም እዚህም ያሉት ወጣቶች ተመሳሳይ ናቸው ማለት ነው። ስለዚህ ከዚህ ቢሮ ጋር በቅንጅትና በትብብር መስራት ለሀገር ግንባታ ትልቅ ሚና አለው። ወጣቱን ማብቃት ያስፈልጋል። ወጣቱ አሉባሌ ስፍራ ላይ እንዳይውል ሃይማኖቱን የሚወድ፣ ሀገሩን የሚወድ፣ የስራ ባህል ያለው፣ ስራን የሚወድ፣ ስራን የማይንቅ፣ በስራ ላይ የሚሳተፍ፣ ሀገር ግንባታ ላይ የሚሳተፍ ወጣት ለማፍራት በትብብርና በቅንጅት መስራት ብቸኛው አማራጭ ነው። ስለዚህ ሁላችንም መልሰን ያንኑ ህዝብ ስለምንመራ እኛም እንደ አዲስ አበባ ሃይማኖት ተቋማት ይህንን ወጣት ነው የምንመራው። የአዲስ አበባ ከተማ ወጣቶችና ስፖርት ቢሮም እነዚህን ወጣቶች ስለሚመራ በቅንጅት መስራቱ የበለጠ የሀብት ብክነት እንዳይኖር፣ በተገቢ ሁኔታ ደግሞ በሰላም ላይ ተሳትፏቸው ከፍ እንዲል ለማድረግ በጋራ በትብብር መስራት በጣም አስፈላጊ እንደሆነ ይታመናል። ስለዚህ የዛሬው መድረክ ለዚህ purpose በዚህ ዓላማ የተዘጋጀ እንደሆነ ታዳሚዎች እንድታውቁትና በቀጣይም ለዚህ ለምንሰራቸው በትብብር ለምንሰራቸው ስራዎች ቀና ትብብራችሁን እንድትገልጹልንና እንድትተባበሩን ለመጠየቅ ነው። በመጨረሻም እንግዲህ በዛሬው ስምምነት እንደሚታወቀው አዲስ አበባ ብዙ ጸጋዎች አሏት ብለናል። የ diplomatic hub ናት። እንዲሁም ደግሞ አሁን እየታደሰች እየተለወጠች ያለች ከተማ ናት። በብዙ መንገድ እየተሰራ ነው ያለው። ምናልባት ልማቶቻችን ይሄ የኮሪደር ልማት በሚል መንገድ አይደለም መረዳት ያለብን። Life style ኣችንን ሊቀይር በሚችል መንገድ ልማቱ እየተሰራ ነው ያለው። ይሄ life style ኣችን እያንዳንዱን ቤት የሚደርስ ነው። በአእምሮ ላይ መሰራት ያስፈልጋል። ቁሳዊ ነገር ላይ መስራትን ይጠይቃል። ስለዚህ ይህን ለማምጣት እየተሰራ ባለበት ሰዓት ወጣቱ ይህን understand አድርጎ እንዲሰራ ማድረግ አስፈላጊ ነው ማለት ነው። ስለዚህ ከዚህ ረገድ በዓላት አሉ፣ ታላላቅ በዓላት በከተማችን ቅድም ክቡር ቢሮ ኃላፊው እንዳነሱት ባለፉት ታላላቅ በዓላት በነገራችን ወደ ሰባት በዓላት በአደባባይ ይከበራሉ በከተማችን ውስጥ። እነዚህ በእስልምና የሚከበሩ ሁለት ታላላቅ በዓላት አሉ። በክርስትናው እንዲሁ ወደ ሶስት አራት በዓላት አሉ። ስለዚህ እነዚህ በዓላት በሚከበሩበት ሰዓት ወጣቱ እንዴት በትብብር ሃይማኖታዊ እሴቱን ባህላዊ እሴቱን ጠብቆ እንዴት እየሰራ እንዳለ እናንተ ምስክሮች ናችሁ። ስለዚህ ይህንን የበለጠ ለማጠናከር ደግሞ በጋራ ከቢሮ ጋር መስራት አስፈላጊ ነው ማለት ነው። በቱሪዝም ረገድም ሰፊ ስራዎች እየተሰሩ ይህንም ከማስተዋወቅ አንጻር ሰፊ ስራዎች የሚሰሩ ስለሆኑ እንግዲህ ከዚህ ቢሮ ጋር በትብብር ብንሰራ የበለጠ ውጤት እናመጣለን ብለን እናስባለን። የአዲስ አበባ የሃይማኖት ተቋማት ጉባኤ በሰባት አባል ሃይማኖት ተቋማት የተደራጀ ነው። ስለዚህ የሚሰራቸውም ስራዎች ይታወቃሉ። በሰላም፣ በልማት፣ በማህበራዊ ስራዎች ስነ ምግባራዊና ሞራላዊ እሴቶች እንዲጎለብቱ ነው የሚሰራው። ወደፊትም በቀጣይ አብረን በትብብር እንደምንሰራ በዚሁ አጋጣሚ ልገልጽላችሁ እወዳለሁ። ቀጣዩ ጊዜ የበለጠ ስራ ሰርተን ለውጥ የምናመጣበት እንዲሆን እመኛለሁ። ፈጣሪ ሀገራችንን ከተማችንን ይባርክ። አመሰግናለሁ።
የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን በበኩላቸው በቀጣይ የሚከበሩ የአደባባይ በዓላት በሰላም እንዲከበሩ ወጣቶች ከፍተኛ ሚና እንደሚጫወቱ አንስተዋል።
የተከበሩ መጋቢ ታምራት አበጋዝ የአዲስ አበባ የሃይማኖት ተቋማት ዋና ጸሐፊ፣ የተከበራችሁ የአዲስ አበባ የሃይማኖት ተቋማት የቦርድ አባላት፣ የተከበራችሁ በየደረጃ ያላችሁ የሃይማኖት አባቶች፣ የተከበራችሁ የተቋማችን የማኔጅመንት አባላትና ጥሪ የተደረገላችሁ የከተማችን ወጣቶች፣ ከሁሉ አስቀድሜ በዛሬው ዕለት የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮና የአዲስ አበባ የሃይማኖት ተቋማት ጉባኤ ጋር የጋራ ስምምነት በምናደርግበት መድረክ ላይ ስለተገኛችሁ በራሴም በከተማ አስተዳደሩ ወጣቶችና ስፖርት ቢሮ ስም ላቅ ያለ ምስጋና ላቀርብላችሁ እወዳለሁ። እንግዲህ አዲስ አበባ የሁላችንም ከተማ፣ የአብሮነት ከተማ፣ የፍቅር ከተማ፣ በርካታ ዲፕሎማቶች፣ አምባሳደሮች የሚገኙባት እንዲሁም ትልልቅ ዓለም አቀፍ ኩነቶች፣ ሀገር አቀፍ ኩነቶች የሚከናወኑባት የአፍሪካ መዲና ከተማ ናት። ሁሉንም የምንተገብራቸው ስራዎች ሁሉ በተለይ ከለውጡ ወዲህ ትርጉም አላቸው። አብሮነታችንን የሚያጠናክሩ፣ ወንድማማችነትን እህትማማችነትን የሚያጠናክሩ፣ ሁሉም ብሔር ብሔረሰቦችና ሕዝቦች ተቻችለው የሚኖሩባት ሀገር ከተማ እንድትሆን፣ ሁሉም ሃይማኖቶች ተቻችለው ተዋደው ተፋቅረው በጋራ የሚኖሩባት ሀገርና ከተማ እንድትኖረን መንግስት አስፈላጊውን ሁሉ ድጋፍ እያደረገ ይገኛል። ከዚህ ውስጥ እንግዲህ በዛሬው ዕለት የከተማችን የሃይማኖት ተቋማት በተለይም እኛ አዲስ አበባ በተለይ የሙስሊም ወንድሞቻችን እና እህቶቻችን የሚያደርጓቸውን በዓላት በሙሉ የኦርቶዶክስ እምነት ተከታዮችና የፕሮቴስታንት እንዲሁም ሁሉም እንደየእምነቱ በመተጋገዝ ይሄ እምነት ሰላማዊ የሀገራችንን ባህልና እሴት የሚገልጽ ሆኖ እንዲደረግ በማድረግ ረገድ ከተማችን ውስጥ ያሉ ወጣቶች የበኩላቸውን ሚና የሚጫወቱበት፣ እንዲሁም የኦርቶዶክስ ወንድሞቻችን እና እህቶቻችን እንዲሁም በአጠቃላይ የዚህ እምነት ተከታዮች ደግሞ በሚያደርጓቸው ሁለንተናዊ የበዓል ፕሮግራሞች ላይ የሙስሊሙ ወንድሞቻችን፣ የፕሮቴስታንት ወንድሞቻችን እንዲሁም ልዩ ልዩ የሆኑ እንደየእምነታቸው ይሄ በዓል ያማረ የደመቀና ባህላዊ ትውፊቱን በጠበቀ መንገድ እንዲከናወን በማድረግ ረገድ ያደረጉት ሚና በጣም ከፍተኛ ነው። የፕሮቴስታንት ወንድሞቻችንና እህቶቻችንም እንደዚሁ በዓላቸውን በሚያከብሩበት ወቅት ሁሉም እንደየእምነቱ የበኩሉን አስተዋጽኦ በማድረግ ከፍተኛ አስተዋጽኦ እያበረከትን እስካሁን በጣም ሰላማዊ፣ በተለይ በልዩነት ውስጥ አንድነት እንዳለ የምናሳይበት ስለሆነ በዛሬው ዕለት የአዲስ አበባ ወጣቶች ከአጠቃላይ የከተማችን ነዋሪዎች ውስጥ ከ65 እስከ 70% የሚሆነው በወጣትነት እድሜ ደረጃ ያለ ነው። በጣም የሚያስደስተው የአዲስ አበባ ወጣት እውነቱን ለመናገር አባቶች ፊት ስናገር አላፍርም። እናቱን አክባሪ፣ አባቱን አክባሪ፣ ታላላቆቹን አክባሪ፣ የሃይማኖት አባቶችን አክባሪ፣ መሪዎችን አክባሪዎች፣ በተለይ ደግሞ ጥያቄ ሲኖራቸው በምክንያት የሚጠይቁ፣ በንግግር የሚያምኑ፣ በምክንያት የሚያምኑ፣ የከተማችን ሰላም እንዲረጋገጥ ለሌሎች ከተሞች፣ ክልሎች ተሞክሮ የሚሆኑ ስራዎች እየሰሩ ያሉ፣ በበጎ ተግባር ላይ በተለይ በማህበራዊ ኑሮ ላይ አቅመ ደካሞችን በማገዝ፣ እናቶችን በማገዝ፣ አባቶችን በማገዝ በጉልበቱ፣ በእውቀቱ፣ በገንዘቡ ከፍተኛ አስተዋጽኦ እያበረከተ ይገኛል። የዚህን ወጣት አቅምን በመረዳት በመገንዘብ በተለይም መጋቢ ታምራት አበጋዝ የአዲስ አበባ የሃይማኖት ተቋማት ዋና ጸሐፊ ደጋግመው ከእናንተ ተቋም ጋር ትልቅ አቅም ያለበት ስለሆነ እናንተ ጋር አብረን መስራት ስለሚያስፈልግ የጋራ የስምምነት ፊርማችንን አኑረን በዘላቂነት መስራት አለብን ብለው የዚህን የወጣቶችን አቅም ለመጠቀም ትልቁ ቦታ ወጣቶችና ስፖርት ነው ብለው ይህን ፕሮግራም እንድናዘጋጅ በጋራ ስላደረጉልን በራሴም በተቋማችንም ስም አንዴ ምስጋና አንዴ በሞራል እንዳትሰሙ እጠይቃለሁ። መጪው ጊዜ የሰላም፣ የፍቅር፣ የአብሮነት፣ የመተጋገዝ፣ የመረዳዳት የሀገራችን ብልጽግና የምናረጋግጥበት ጊዜ ይሁንልን። አመሰግናለሁ። እግዚአብሔር ይስጥልን።
ቢሮ ከሃይማኖት ተቋማት ጉባኤ ጋር በጋራ መስራቱ የሃይማኖት ተቋማቱ በውስጣቸው የያዟቸውን ወጣቶች አቅም ለሀገር ግንባታ ለመጠቀም እድል እንደሚፈጥር በመድረኩ ተነስቷል።
ቢሮ ኃላፊ አቶ በላይ ደጀንና መጋቢ ታምራት በመክፈቻው ላይ አጠቃላይ ስለሚሰራው ስራ ሰፊ ማብራሪያ ሰጥተዋል። ያው እኔ ከቁጥሮቹ አኳያ የተወሰነ ለማለት ነው። የእቅዱ ይዘት ከመግቢያ ጀምሮ እስከ ድጋፍና ክትትል ሁሉን ነገር የሚሰሩ ስራዎችን ከዓላማ አስፈላጊነት፣ የሚከናወኑ ግቦችና ዋና ዋና ተግባራትን እንደ አጠቃላይ የያዘ ነው። እንግዲህ መግቢያ ላይ ያስቀመጥነው ሁለቱ ተቋማት የአዲስ አበባ ወጣቶችና ስፖርት ቢሮና የሃይማኖት ተቋማት ጉባኤ በጋራ እንግዲህ የበጀት ዓመቱ እስኪጠናቀቅ ድረስ በጋራ የምንሰራቸው ስራዎች በተለይ በከተማችን ሰላምና ጸጥታን ከማስፈን አኳያ፣ ወጣቶችን በስነ ምግባር የታነጹ ከማድረግ አኳያ፣ በስልጠና በመስጠት፣ ግንዛቤ በመስጠት መልካም ስብዕና የተላበሱ ወጣቶች እንዲኖሩ ከማድረግ አኳያ በጋራ የምንሰራቸው ስራዎች ናቸው። ዋና የሁለቱ ተቋማት ራዕይ፣ ተልእኮና እሴት ተቀምጧል። የዚህ ይሄ የወጣቶችና ስፖርት ቢሮ ራዕይ፣ ተልእኮና እሴት ነው። ይሄ ደግሞ የሃይማኖት ተቋማት ጉባኤ ራዕይ፣ ተልእኮና እሴት ነው። እሱም ብዙም ማንበብ አስፈላጊ ሆኖ ስላልታየኝ ነው። የዚህ እቅድ ዋና ዓላማ ምንድን ነው? የዚህ እቅድ ዋና ዓላማ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ከሃይማኖት ተቋማት ጉባኤ ጋር በጋራ በመሆን የተለያዩ የግንዛቤ ማስጨበጫ መድረኮችን በመፍጠር ለወጣቶች ግንዛቤ በመፍጠር አመለካከታቸውን የማስተካከል፣ ስብዕናቸውን የመቅረጽ፣ በተለያዩ በተለይ የሃይማኖታዊ በዓላት፣ የመንግስታዊ በዓላት፣ የጎዳና ላይ በዓላት በጣም ይከበራሉ ከተማችን ውስጥ እና እነዚህ በዓላት በሰላም ተከብረው እንዲጠናቀቁ ከወጣቶች ሰፊ ሚና ነው የሚጠበቀው። ይሄ ሚናቸውን ደግሞ ወጣቶች እንዲወጡ የሃይማኖት አባቶች ትምህርት በመስጠት፣ የአዲስ አበባ ወጣቶችና ስፖርት ቢሮ ደግሞ መድረኮችን በማመቻቸት በጋራ በመስራት ስብዕናው የተሟላ ወጣት በከተማችን እንዲኖር ማድረግ ነው ትልቁ ዓላማ ይዘን የተነሳ ነው። እንግዲህ አስፈላጊነቱ ስናይ በተለያዩ መድረኮች የወጣቶችን አመለካከት በማስተካከል ወይ ደግሞ ግንዛቤ በመፍጠር አመለካከታቸውን መቅረጽ ወይ ደግሞ ማሻሻል በማስፈለጉ፣ ሁለተኛው የአደባባይና በተለያዩ በዓላት በከተማችን በሚከበሩበት ጊዜ እነዚህ በዓላት በሰላም ተከብሮ እንዲጠናቀቁ ከማድረግ አኳያ፣ እንዲሁም በዓሉ ለማክበር ከተለያዩ አካባቢዎች የሚመጡ ሰዎች አሉ። ወደ ከተማችን የሚመጡ ሰዎች ወደ በዓሉ የሚከበርበት ቦታ የሚመጡ አካላት አሉ። እነዚህ ሰዎች በዓሉን በሰላም አክብሮ እንዲመለሱ ወጣቶች በማስተባበር ሰላም ለጸጥታን በማስፈር አኳያ ሚናቸውን እንዲወጡ ማድረግ በማስፈለጉ፣ ሌላው ደግሞ የከተማችን ወጣቶች እንዲሁም በሃይማኖት ተቋማት ውስጥ ያሉ ወጣቶች በጋራ በመሆን ከሰላምና ጸጥታ አካላት ጋር በጋራ በመሆን በቅንጅት መስራት በማስፈለጉ ነው። እንግዲህ ይሄን እቅድ በጋራ አዘጋጅተን ወደ ተግባር መግባት ያስፈለገን ማለት ነው። እንግዲህ የሁለቱን አካላት ሚና ስንመለከት ከወጣቶችና ስፖርት ቢሮ ምንድን ነው የሚጠበቀው ነው ትልቁ የመጀመሪያው። የወጣቶችና ስፖርት ቢሮ በተለይ በሰላምና እሴት ግንባታ ዙሪያ የሃይማኖት አባቶች ለወጣቶች ግንዛቤ እንዲፈጥሩ መድረኮችን ማመቻቸት፣ ወጣቶች በዛ መድረክ ላይ እንዲሳተፉ ማድረግ ከወጣትና ስፖርት ቢሮ የሚጠበቅ ነው። ሁለተኛ የተለያዩ የአደባባይ የሃይማኖት በዓላት አሉ። እነዚህ በዓላት በሚከበሩበት ጊዜ ወጣቶች ከሰላምና ጸጥታ አካላት ጋር ተቀናጅተው እንዲሰሩ የወጣቶችና ስፖርት ቢሮ መድረኮችን በማመቻቸት ግንዛቤ በመፍጠር ወጣቶች ለዚህ ስራ ዝግጁ እንዲሆኑ ማድረግ ያስፈልጋል። ስለዚህ ይሄን በወጣቶችና ስፖርት ቢሮ የሚሰራ ስራ ነው። ሌላ የወጣቶች የሀገር ፍቅር ስሜት እንዲኖራቸው፣ ሀገራቸውን እንዲወዱ፣ በተለይ በሀገራቸው ሰላምና ጸጥታ እንዲሰፍን ከማድረግ አኳያ የሃይማኖት አባቶች እንደነዚህ አይነት መድረኮችን ወጣቶችና ስፖርት ቢሮ በማዘጋጀት የሃይማኖት አባቶች እንደዚህ መድረኮች ላይ መጥተው ደግሞ ለወጣቶች በቂ ግንዛቤ በመፍጠር ወጣቶች ለሀገራቸው ያላቸው ፍቅርና ስሜት እንዲጎለብት፣ እንዲያድግ እንዲሰሩ እናደርጋለን። ሌላው የምንሰራው በአሉታዊ መጤ ልማዳዊ ድርጊቶችና በህገ ወጥ የሰዎች ዝውውር ዙሪያ እንሰራለን ብለናል። በተለይ በአሁኑ ሰዓት በከፍተኛ ሁኔታ ህገ ወጥ የሰዎች ዝውውር ወጣቶችን እየጎዳ ከፍተኛ ችግር እየፈጠረ ያለበት ሁኔታ ስላለ ይሄን ከመቅረፍ አኳያ የአዲስ አበባ ወጣቶችና ስፖርት ቢሮ መድረኮችን ያመቻቻል። የሃይማኖት አባቶች ደግሞ እዚህ መድረክ ላይ መጥተው ወጣቶች በሀገራቸው ሰርተው እንዲኖሩ፣ ከህገወጥ የሰዎች ዝውውር እንዲሁም ከአሉታዊ መጤ ልማዳዊ ድርጊቶች ራሳቸውን እንዲያርቁ የማስተማር ስራ ይሰራሉ ብለናል። ሌላው የመጨረሻው የወጣቶችና ስፖርት ቢሮ የምንሰራው ብለን ያስቀመጥነው የሃይማኖት ተቋማት ውስጥ የሚገኙ ወጣቶች፣ በተለይ በሃይማኖት ተቋማት ውስጥ የታቀፉ ወጣቶች አሉ። እነዚህ ወጣቶች የቢሮ በሚያዘጋጃቸው የተለያዩ የበጎ ፍቃድ ስራዎች አሉ። እዛ ላይ በመሳተፍ የበጎ ፍቃድ ስራን እንዲሰሩ እናደርጋለን ብለን አቅደናል። ከሃይማኖት ተቋማት ጉባኤ ምን ይጠበቃል ነው። የወጣቶችና ስፖርት ቢሮ በተለይ መድረኮችን በማመቻቸት ወጣቶችን በማሳተፍ ሰፋፊ ስራዎችን ሲሰራ፣ የሃይማኖት ተቋማት ጉባኤ ደግሞ ምንድን ነው የሚሰራው የሚለውን ስንመለከት እንደዚህ በተለያየ በሰላም እሴት ግንባታ ዙሪያ የሚዘጋጁ መድረኮች ላይ የሃይማኖት አባቶች ተገኝተው ትምህርት እንዲሰጡ፣ እንዲያስተምሩ፣ ወጣቶች በሰላም እሴት ግንባታ ዙሪያ በተለይ አገራቸውን እንዲወዱ ወጣቶች በሰላም እሴት ግንባታ ዙሪያ በሚዘጋጁ መድረኮች ላይ የሃይማኖት አባቶች ተመጥተው ለወጣቶች በቂ ትምህርት እንዲሰጡ የምናደርግበት። ሌላው ደግሞ የሃይማኖታዊ በዓላት በሚከበሩበት ሰዓት በእምነት ውስጥ ያሉ ወጣቶች ከሌሎች የከተማ ውስጥ ካሉ ወጣቶች ጋር በመቀናጀት እንዲሁም ከሰላምና ጸጥታ አስከባሪ አካላት ጋር አንድ ላይ በመሆን እነዚህ ሃይማኖታዊ በዓላት በሰላም እንዲከበሩ አባቶች በቂ ትምህርት በመስጠት ወጣቶች ዝግጁ እንዲሆኑ የምናደርግበት መንገድ አለ። ሌላው በቅድም ያልኩት ነው። በአሉታዊ መጤ ልማዳዊ ድርጊቶችና በህገወጥ የሰዎች ዝውውር ዙሪያ በቂ ግንዛቤ ከመፍጠር አኳያ የሃይማኖት አባቶች በየመድረኩ እየመጡ ለወጣቶች በቂ ግንዛቤ እንዲፈጥሩ፣ እንዲሁም የመጨረሻው በሃይማኖት ተቋማት ውስጥ ያሉ ወጣቶች በሚዘጋጁ በተለይ የወጣቶችና ስፖርት ቢሮ በሚያዘጋጃቸው የበጎ ፈቃድ ፕሮግራሞች ላይ በመሳተፍ የኔነት ስሜታቸውን በመግለጽ የበጎ ፈቃድ ስራዎችን ይሰራሉ ብለን አቅደናል። እንግዲህ እነዚህን እቅዶች በሁለቱ ተቋማት መካከል ስናቅድ አራት ግቦችን ያስቀመጥነው፣ አራት ስራዎችን እንሰራለን ብለን ያስቀመጥነው። አንደኛው ለሀገር ሰላምና አንድነት እንዲሰሩ ከሃይማኖት ተቋማት ጋር በትብብር መስራት ነው። በተለይ ወጣቶች ከግጭት ርቀው ለሀገር ሰላም እንዲሰሩ በሁለቱ ተቋማት መካከል በትብብር እንሰራለን ብለን አስበናል። ይሄን ስራ ስንሰራ እንደ አጠቃላይ ወደ 15,000 ወጣቶች በሰላም እሴት ግንባታ ዙሪያ ግንዛቤ እንፈጥራለን ብለን አቅደናል። እንግዲህ እነዚህ ስራዎች ስንሰራ ለዚህ 15,000 ወጣቶች በሃይማኖት ተቋማት ውስጥ ያሉትንም እንዲሁም በወጣቶችና ስፖርት ቢሮ እስከ ታችኛው መዋቅር በተለያዩ አደረጃጀት የታቀፉ ወጣቶች አሉ። እነሱም በፋሳ ሰንፍ ነው የምንሰራው። ግብ ሁለት ላይ የአደባባይን ሃይማኖታዊ በዓላት እንዲሁም ሌሎች የመንግስታዊ በዓላት በሚከበሩበት ሰዓት እነዚህ በዓላት በሰላም ተከብረው እንዲጠናቀቁ ከጸጥታ አካላት ጋር በመቀናጀት የሚሰራ ስራ ነው። ከዚህ ጋር ተያይዞ ወደ 30 ሺህ የሚጠጉ ወጣቶችን ግንዛቤ በመፍጠር ከጸጥታ አስከባሪ አካላት ጋር በመቀናጀት እንዲሰሩ እናደርጋለን ብለን አቅደናል። ግብ ሶስት ላይ ወጣቶች የሀገር ፍቅር ስሜታቸው እንዲያድግ፣ መልካም ስነ ምግባር እንዲኖራቸው፣ በአመለካከታቸው ጥሩ ሆኖ እንዲኖሩ ከማድረግ አኳያ ለ15 ሺህ ወጣቶች የግንዛቤ ማስጨበጫ መድረክ እናዘጋጃለን። እነዚህ መድረኮች እንግዲህ ሲዘጋጁ ከተለያዩ የሃይማኖት ተቋማት የመጡ አባቶች በእነዚህ መድረኮች ላይ ተገኝተው ለወጣቶች በቂ ግንዛቤ በመስጠት ዝግጁ እንዲሆኑ የምናደርግበት አሰራር ነው። አራተኛው ተግባራችን በአሉታዊ መጤ ልማዳዊ ድርጊቶችና በህገወጥ የሰዎች ዝውውር ዙሪያ የምንሰራቸው ስራዎች ናቸው። በተለይ እነዚህን ከመከላከል አኳያ ያው ቅድም ስናገር እንደነበረው ሰፊ ችግር ነው ያለው በተለይ በከተማችን ከስደት ጋር ተያይዞ። እንደ አጠቃላይ ከሁለቱ ስራዎች ጋር ተያይዞ ወደ 20 ሺህ የሚጠጉ ወጣቶችን ግንዛቤ በመፍጠር ከእንደዚህ ድርጊቶች ራሳቸውን እንዲያርቁ የምናደርግበት አካሄድ ይኖራል ብለን አቅደናል። የመጨረሻው ከበጎ ፍቃድ ስራ ጋር ተያይዞ ነው። እንግዲህ እኛ በበጎ ፍቃድ ስራ እንደ አዲስ አበባ ወጣቶችና ስፖርት ቢሮ በተደጋጋሚም ወጣቶችን ያው በድግግሞሽም ቢሆን ከ1.2 ከ1.3 ሚሊዮን በላይ እስካሁን ባለው ሁኔታ ያሳተፍንበት ሁኔታ አለ በበጎ ፍቃድ ስራ። ስለዚህ በቀጣይ ምንድን ነው የምናደርገው? ከሃይማኖት ተቋማት ውስጥ ያሉ ወደ 2800 የሚጠጉ ወጣቶች ከኛ ወጣቶች ጋር በጋራ በመሆን በበጋ የምናካሄዳቸው የተለያዩ የበጎ ፍቃድ ስራዎች አሉ። እዛ ላይ እንዲሳተፉ እናደርጋለን ብለን አስበናል። ለአብነት በደም ልገሳ ፕሮግራም፣ በጽዳት ፕሮግራም እና በአረንጓዴ አሻራ የተተከሉ ችግኞች አሉ። እነሱን በመንከባከብ ከሃይማኖት ተቋማት ውስጥ ያሉ ወጣቶችን ከኛ ጋር በማስተባበር በጋራ እንሰራለን ብለን አቅደናል። እንግዲህ ይህን ስራ ስንሰራ የምንከተላቸው የአፈጻጸም አቅጣጫዎች አሉ። አንደኛው የመፈጸምና የማስፈጸም አቅምን ማሳደግ ነው። በተለይ በሁለቱ ተቋማት ውስጥ ያሉትን ወጣቶች እንዲሁም በሃይማኖት ተቋም ውስጥ ያሉ ባለሙያዎችን ስልጠና በመስጠት አቅማቸውን የመገንባትና ለዚህ ስራ ዝግጁ እንዲሆን የምናደርግበት አካሄድ አለ። ሁለተኛው በአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮና በሃይማኖት ተቋማት ጉባኤ መካከል ያለውን ቅንጅታዊ አሰራር በማጠናከር በጋራ እንሰራለን ብለናል። ሶስተኛ የህዝብ ግንኙነት ስራችንን ነው እናጠናክረው። በተለይ እያንዳንዱ የምንሰራቸው ስራዎች ለህዝብ ተደራሽ እንዲሆኑ ከማድረግ አኳያ የህዝብ ግንኙነት ስራችንን የኮሚኒኬሽን ስራችንን አጠናክረን እንቀጥላለን። የመጨረሻው የድጋፍና ክትትል ስራዎችን አካተን በእነዚህ አራት የአፈጻጸም አቅጣጫዎችን በመከተል ስራዎችን እንሰራለን ብለን አቅደናል። እንግዲህ ሊያጋጥሙ የሚችሉ ችግሮች ተብሎ የተቀመጡ አሉ። ለምሳሌ የመጀመሪያው በእቅድ ያዝናቸው ስራዎች በተለይ የተለያዩ ደራሽ ስራዎች በሚመጡበት ሰዓት እነዚህ በእቅድ ያዝናቸው ስራዎች በአግባቡ ላይፈጸሙ ይችላሉ የሚል ነው። ሁለተኛ ከበጀት ጋር ተያይዞ የተቀመጡ ነገሮች አሉ። ሌላ የመረጃ ችግርም ሊገጥመን ይችላል። በተለይ ወጣቶችን ከማስተባበር አኳያ በሁለቱ ተቋማት መካከል በምንፈልገው ደረጃ ወጣቶች ላይሳተፉ ይችላሉ ብለን ያሰብናቸው ነገሮች አሉ። እንግዲህ እነዚህን ችግሮች ለመቅረፍ ያስቀመጥናቸው የራሱ ስትራቴጂዎች አሉ። በተለይ ከቅንጅትና ትብብር ጋር ተያይዞ ስራዎች በተያዘላቸው ጊዜ ገደብ እንዲከናወኑ ከማድረግ አኳያ በሁለቱ ተቋማት በጋራ በመነጋገር ስራዎችን እናከናውናለን ብለናል። ሌላው ከበጀት ጋር ተያይዞ በጀት ለመደበኛ ስራ የተያዙ በጀቶችን እያጣጣምን ለዚህ ስራም እንጠቀማለን ብለን አቅደናል። ሌላው አመራሩ በ commitment ወስዶ እነዚህ ስራዎች በአግባቡ እንዲተገበሩ ክትትልና ድጋፍ ያደርጋል ብለን አስበናል። ሌላው የስራውን በምንሰራበት ጊዜ የድጋፍና ክትትል፣ የሪፖርትና የግብረ መልስ ስርዓቶች አሉ። እነዚህ ነገሮች ያው ተቀምጠዋል። ድጋፍና ክትትል በተመለከተ ሁለቱ ተቋማት በጋራ በሚሰሩት ስራ በየጊዜው የድጋፍና ክትትል ያደርጋሉ።
አዲስ አበባ የሃይማኖት ተቋማት ጉባኤና የአዲስ አበባ ከተማ አስተዳደር ወጣቶች ቢሮ በጋራ ለመስራት የመግባቢያ ስምምነት መፈራረማቸውን አስመልክቶ ያዘጋጀነው ዝግጅት የተከታተላችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሞራል ያስፈልጋቸው። የአዲስ አበባ ወጣቶችና ስፖርት ቢሮ እንዲሁም የአዲስ አበባ የሃይማኖት ተቋማት ጉባኤ በጋራ ለመስራት የሁለትዮሽ ስምምነት ጊዜ።